ዛሬ ይዤላችሁ ለመጣሁ ሰላም ሰላም፣ ውድና የተከበራችሁ የእሙ ቡታጅራ ቤተሰቦች በሙሉ ሰላማችሁ በክርስቶስ ፍቅር ብዝት ዝት ይበልልኝ። ግን ላሳውቃቸው ማለት አንድ ነገር አለኝ ማለት ነው። ዛሬም ደግሞ እሱስ ምንድን ነው የምታሳውቀኝ ለምትሉ፣ ሴት ሆይ ራስሽን ጠብቂ። ሴት ሆይ ምንኛውም ነገር ከምትጠቀም ይሄን ብቻና ብቻ ተጠቀሚ። ይሄን ብቻ ተጠቀሚ። ምን አይነት ለውጥ እንዳለ በአጭር ጊዜ ታውቂያለሽ። ይህ ማለት እንደ ቫዝሊን ነው። ለምን ለምን ይጠቅማል ለምትሉት፣ ፀጉራችሁ ይኸው ፀጉር ለማለት ያሳድጋል ማለት ነው። እግዚአብሔር ይመስገን እኔ ከጀመርኩት ገና ቢያንስ አንድ 4 ወር ምናምን ነው ማለት ነው። ግን ይኸው ፀጉር ማለት ነው ከምር በጣም ነው የሚያሳድገው እና ጽዳት ራሱ እንትን ይላል ማለት ነው። ማርያም በጣም ነው። በተረፈ ደግሞ ለፊት ራሳችሁ ስትቀቡት ማታ ማታ ስትተኙ በቃ በተመቻችሁ ሰዓት ይሄን ብቻ ተጠቀሙ። ከምሬ ነው። እመቤት እሙዬ ምን አለችኝ ትላላችሁ። በአጭር ጊዜ ፀጉራችሁን ማለት ያን ያህል እኔ ከመጀመሪያ እዚህ ሀገር ከመጣሁ ፀጉሬ በጣም የሌለ ማለት ነው። በጣም አጭር ሆኖብኝ ነበር። በጣም ከበፊት ረጅም ነበረ። Already የሰው ሀገር ስትሆኑ ውሃው ቅያሪነት አለ አይደል? እና እንደዛ ይፈጥርባችኋል። በነገራችን ላይ ብዙ እንትን ለፍቼለታለሁ፣ እግዚአብሔር ይመስገን። አሁን ግን ይሄ ዋና ጥቅም ያገኘሁበት ምንድን ነው? በሁሉም ያላየሁት ነገር የለም። በዚህ ጥቅም አግኝቻለሁ ማለት ነው። ስለዚህ እናንተም በዚህ ለመጠቀም ጥንቃቄ አድርጉ። ይሄኛው ተጠቀሙ። ከምሬ ነው። ብዙዎቻችሁ ተጠቅማችሁት ይሆናል፣ ታውቃላችሁ፣ እርግጠኛ ነኝ። ይህ ቅባት ማለት ወይ ደግሞ ይህ ቫዝሊን ማለት በጣም አሪፍ ነው። ከምር ነው የምላችሁ። በነገራችን ላይ ጓሮ ላይ እየተንጫጩ ይሰማችኋል ብዬ ተስፋ አደርጋለሁ። ስሙ ምን ይላል? Hair bonding እንትን ነው ይሄ የምንድነው የሚሉት መሰላችሁ? Hair በጣም አሪፍ ነው። ማርያምን ነው የምላችሁ። እኔ ዋሽቻችሁ አይደለም፣ እኔ የምጠቀም ነው። በእኔም ደግሞ የበለጠ ብዙዎቻቸው ተጠቅሞታል ማለት ነው። እኔ በነገራችን አይቼ በሰው ምናምን ሳይሆን ራሴን የተጠቀምኩት። ይሄ ማለት ገና አዲስ ነው። አሁን ስንት ጨርሻለሁ ብላችሁ እንደ ይሄኛው በጣም ትልቅ ነው። ይሄ በጣም ትልቅ ነው። 1 ኪሎ ያክላል። ገና አልተፈታም። እዩት፣ ገና አልተፈታም። ይሄኛው አንድ እንደዚህ ጥያለሁ። አንድ ይኸው ከዚህ ጋር አንድ ነበረ። ይኸው ይሄኛው ራሱ አልቋል ማለት ነው። ብታዩ ከምር ነው ያላችሁ። ይኸውት ሰውነታችሁ ላይ አታገኙት ቅልጥ ነው የሚለው። ቅልጥ በቃ ሰውነታችሁ እንዲህ ስትቀቡ ልስላሴው ማርያምን ነው የምላችሁ፣ ልስላሴው በጣም ደስ ይላል። በቃ የሆነ እጃችን በተለያየ ነገር አይደል ውትፍ ውትፍ የምናደርገው እንጨት የነበረበት እጃችንን እዚች ጋር ላይ ስንመጣ ግን በዚህ ስንሆን ልስልስ ስናደርገው በጣም ደስ ይላል ማለት ነው። ስለዚህ እህቶቼ ጥቅም ለእናንተ ነው፣ ለእኔም ብቻ ሳይሆን እኔ ለተጠቀምኩበት ላየሁበት ስለሆነ ነው የምመክራችሁ። ይህን ነገር ይዤላችሁ ዛሬ ልመጣ የቻልኩት ምን አለበት እህቶቼ እነሱን ቢጠቀሙ ብዬ ነው። በዚህ ሁኔታ ቫዝሊን የሚለው ያኛው ቫዝሊን እንዳትጠቀሙ። ሌላ በተረፈ ደግሞ ምላችሁ ነገር ቢኖር የሆነ ክሬም ነበረኝ። የቱ ጋ ነው እሱ? እንደውም ከምር ቆይ ላሳያችሁ ማለት ነው እንጂ እሱን ክሬም እንዳትጠቀሙ ለፊታችሁ። ይሄ ግን ማርያም ነው የምላችሁ ለፊታችሁ ጽድት ነው የሚያደርገው። እግዚአብሔር ይመስገን እኔ ምንም ነገር የለብኝም ከበፊትም ካሁን ይኸው እንደምታዩኝ ነው ማለት ነው። እኔ ምንም ነገር የለብኝም፣ ይኸው እንደሚታይ ነው። ነገር ግን የሆነ ቅባት ደግሞ አምጥቼ ነበር። እዚች ጋር ትንሽ መጥቆር ጀምረዋል። ዳት እንትን ማዳት ነው የሚባለው፣ እንደ ማዳት እጅ ሊጀምረኝ ነው መሰለኝ። ምክንያቱም በምንድን ነው ቆይ ላሳያችሁ ማለት ነው። ምክንያቱም ይሄኛው ፊቴ ትንሽ ሊጀምረኝ መሰለኝ፣ ግን አያስታውቅም። በደንብ ቀረብ አድርጌ ስቀርብ እንጂ የሆነ አለ አይደል ትንሽ ጠቆር አለብኝ ከ color ጋር ማለት ነው። ይሄ አትጠቀሙት። ይህን በፍጹም ባይሆን የምትሰግዱ ልጆችን ጸሎት ላይ ስንሰግድ ወይ ደግሞ ጉልበታችን ላይ ወይ ደግሞ የሆነ ቦታ አለ አይደል እንዲህ ጉልበታችን ላይ እግሮቻችን ላይ እንዲህ ጠቋቁር ካለብን okay ይሄኛው እንጠቀም። ይሄኛው ይህ ማለት ነው ብጉር እንትን አለው። እኔ በነገራችን ላይ አንድ ሁለት ቀን ስለተጠቀምኩት ነው እዚች ጋር ትንሽ አስቀምጦብኛል ማለት ነው። ግን አትጠቀሙት በፍጹም ማለት ነው፣ አትጠቀሙት። ምክንያቱም በነገራችን ላይ ለሁሉም አንድ አይነት አይደለም። አንድ ሰው ወደደለት ማለት ሁሉም ወደደለት አይደለም። አንድ ሰው ተጠቀመ ማለት ሁሉም ተጠቀሙ ሳይሆን ሁሉም ለራሱ የቻለው color ነው፣ ለራሱ የቻለው ጥቅም እንትን አለው። ፊታችን ይሁን ሁሉም ነገር እንደ ተቀባይነት አለ። ለሌሎቻችሁ ሊቀበላችሁ ይችላል። ለእኔ ግን no አልተቀበለኝም ይሄኛው ማለት ነው። በፊቴ ምንም ነገር እኔ እግዚአብሔር ይመስገን ሜካፕ ነው ምንድን ነው የሚሉት ነገር በፍጹም እኔ አይመጣልኝም። ነገር ግን ከዚህ ውጪ ይሄ ማታ ማታ ስተኛ እጠቀማለሁ ማለት ነው። ማታ ማታ ስተኛ ይሄን እጠቀማለሁ። እንዲሁም ፀጉሬ በታጠብኩ ሰዓት ያው የኛ ኢትዮጵያ የኛ አበሻ ፀጉር ማለት በጣም እንጨት ነው። ስለዚህ እኔ ብዙ ቅባቶች አሉ ባሳያችሁ ማፊ ፋይዳ ይህ ሁሉ ቅባት አሉ። እነዚህ ሁሉም ተጠቅሜያቸዋለሁ። ገና አለ። የትኛው ላሳያችሁ? የፀጉር የተባለ በሙሉ አለኝ። ማናቸውም አልወደደልኝም ማለት ነው። ይሄም ደግሞ ኮኮናት ነው። ይሄም ይኸው እንደምታዩት ነው። ይሄኛው ይሄ እንትን ነው፣ ውሸት ነው። በተለይ ይሄ አሪፍ ነው ይሉት ነበረ። ተጃጅ እያለሁ እኔ አሪፍ አይደለም፣ ግን የወደደላቸው አሪፍ ሊሆን ይችላል። ለእኔ ግን አሪፍ አይደለም። እኔ የቀንዶ ነው የተጠቀምኩት። ይኸው የቀንዶ ነበር የተጠቀምኩት። ጥሩ አይደለም። ማናቸውም አልተመቸኝም ማለት ነው። በተለይ የኔ ማለት ለእናንተ ሊመቻችሁ ይችላል። ለእናንተ ፀጉር ሊመቸው ይችላል። የሁላችንም ያኔ እንደ ከለራችን ያኔ ሁሉ ነገርም እንደ ባህሪያችን ሁሉም እርሱ ሊለይ ይችላል ማለት ነው። ስለዚህ እኔ አልተመቸኝም ማለት እናንተ አልተመቻችሁም አይደለም። ሞክሩት፣ የተመቻችሁም ተመችቶታል ማለት ነው ፀጉሮች። እኔ ግን አልተመቸኝም። በተረፈ ብዙ ነገር አድርጊያለሁ። ማፊ ፋይዳ። ከሁሉም ነገር ግን የተመቸኝ ፀጉር ቢኖር ከምር ነው የምላችሁ፣ ውሸቴን አይደለም፣ ውሸቴን አይደለም። ይሄን ብቻ ተጠቀሙ እናንተ ለውጥ ታገኙበታላችሁ። በተለይ ደግሞ ፀጉራችሁ የሚሰባበር ነገር የለም። እመብርሃን ነው የምላችሁ፣ አይሰባበርም። በቃ ለጥ መተኛት በስነ ስርዓት እንደፈለጋችሁ ይተኛል። ያው እንደፈለግኩ ማድረግ እችላለሁ። እንደፈለግኩ ማድረግ ያው ከፊት ለፊት ፀጉሬ ራሱ እያደገ ነው። ስለዚህ እኔ ስለተጠቀምኩበት ስላየሁት ነው ማሳያችሁ ማለት ነው። እኔ ያልተጠቀምኩትን አድርጉ አልላችሁም። ቅድሚያ ራሴን check አድርጌ ሁሉም ነገር ውጣ ውረዱን አይቼ ነው። ከዛ በኋላ ይህ የተጠቀምኩት የጀመርኩት እስከ 4 ወር፣ 4 ወር አልፏል፣ አልፎታል። Already 4 ወር ማለት ነው ከጀመርኩት ማለት ነው። ግን እግዚአብሔር ይመስገን ለውጥ አለው። ውሸት አይደለም። ስትጠቀሙት ምንኛውም ጊዜ በአንዴ ለውጥ አናገኝም። ገብቷችኋል? ለውጥ የምናገኘው ቢያንስ ከ3 እስከ 4 እስከ 6 8 ባለው ቀናቶች ወይም ጊዜያቶች በሙሉ ለውጥ እናገኛለን። ስለዚህ ይህ ማለት በአንዴ ምንኛውም ነገር የሚደረግ ነገር የለም። ምንኛውም ነገር ማለት ነው። ሌላ በተረፈ ደግሞ ፊታችሁ ምንም ነገር አታስነኩ። ምንም ነገር ማለት ነው። ምንም ነገር ምንም ነገር ማለት ጽድት ብላችሁ የሆነ አለ አይደል፣ ፈጣሪ የሰጠን ፊት ነው። በፊታችን ምንም ነገር ልናገኝበት ወይ ደግሞ ልንጨምርበት አይቻልም። ምንም አያደርግልንም። ተቀባብተን ምንም ምንም ሚዲያም ወጣ ለሚዲያ ብለን ወይ ደግሞ ሜካፕ ለሚዲያ ብለን፣ chapstick ለሚዲያ ብለን፣ የሆነ ነገር ወይ ደግሞ ለመውጣት ብለን የሌለ ነገር ብናሳይ ትርጉም የለውም። ማንነትሽ ብቻ ወጥተሽ እንደኔ እንደዚህ ማሳየት አለብሽ። ለምን ማሳየት ካለብሽ በመልካምነት፣ የማይሆን ነገር ግን አታምጡልን። የሚሆን ነገር ግን ማሳየት። ያቺ ልጅ ግን ከጠቀማት ትጠቀሙ፣ ከማይጠቅማት ከሆነ እንደ ፀጉሯ ነው በአጭሩ መተው። እኔ ግን ይሄ ወዶልኛል፣ ይሄ ተጠቅሜያለሁ። ስለዚህ ለቤት አዲስ ለሆናችሁ subscribe፣ like፣ share እያደረጋችሁ ሁልጊዜ በምለቀው ቪዲዮ እንዲመጣላችሁ አዲስ ለሆናችሁ subscribe፣ like እያደረጋችሁ እንዲሁም ነባሮች like፣ share እያደረጋችሁ አበረታቱኝ። ለምታበረታቱኝ ከልብ አመሰግናለሁ። በያላችሁበት ሰላም ዳርቻ ፍቅርን አንድነትን ያምጣልን። እናት ኢትዮጵያ ሀገራችንን ሰላምን አንድነትን ያምጣልን ማለት ነው። በዚህ ሁኔታ እባካችሁ እህቶቼ ምንም ነገር በፊታችሁ አትጠቀሙ። ይኸው እንደምታኝ እኔ እግዚአብሔር ይመስገን አንድ ቀን ነው አይፈቅድም። በቃ እንደው ዛሬ ራሱ ይኸው ግልጽ ተገልጬ መውጣት ራሱ በጣም ከባድ ነው፣ ለእኔ ከባድ ነው። በቃ ዛሬ መጀመሪያ ነው። ከጃፖን ከእንትን ልመጣ ልታስፈራሪ ነው እንዳትሉ፣ መደባበቅ እስከ መቼ? በግልጽ እንደዚህ ወጥቼ አላውቅም። ዛሬ እስኪ commentator ኦችን ከታች ምን እንደምትሉኝ አያለሁ። ለምን እሙዬ ቡታጀራ አበደች ብላችሁ ደግሞ ከ short ወጣች። አዎ ምንም ይሄ አይመጣም። ስለዚህ ከ body ወጣሁ። እስኪ እንዴት ነኝ? አይ እሙዬ፣ አይ እንግዲህ ያውሳ ምንም አይደለም፣ ምንም አይደለም። ሚዲያ ነው ማለት ነው። እስከ ገቡበት already ይጀምራል። ሰው ራቆቱን ይወጣል። እኔ በነገራችን ላይ ሰው እንዲሆነ እንዲወጣ እንዲሆነ ብዬ ለሰው ሳይሆን ለራስ ነው። ማንንም ማለት ነው የሚሰማ ልጅ አይደለም። በቃ አንድ ነገር ይሆናል ካልኩት ይሆናል፣ አይሆንም ካልኩ አይሆንም። አንዴን ከወደድኩ ደግሞ አንድ ሰው ወደድኩት፣ ከጠላሁት ግን ነው ጠላሁት ነው። ስለዚህ እህቶቼ በሰው ምክር ምንኛውም ነገር መመራት አትችሉም። መመራት ካለባችሁ በራሳችሁ ነው። ስለዚህ ለሰው ሳይሆን የምትኖሩት ለአንድ ለራሳችሁ ብቻና ብቻ ነው። ስለዚህ መዘነጥ ካማራችሁ መዘነጥ፣ መውጣት ካማራችሁ መውጣት፣ ማቦካት ካማራችሁ አቦኩ። እንግዲህ ያው እንዳትለጥፉኝ እንዳትለጥፉኝ፣ አሁን ችግር ነው። ምን አለ ፋሲካ እንኳን አንተ ሰው እንሰራብሃለን። ሌላ በተረፈ ደግሞ እህቶቼ እባካችሁ እባካችሁ እራሳችሁን ጠብቁ። ከምር በብዙ ህይወታችን እያጣን ነው። በብዙ ቦታ እህት ወንድሞቼ እራሳችሁን ጥንቃቄ አድርጉ። ህይወት እያጣን ነው ማለት ነው። ሌላ በተረፈ ሜካፕ አትቀቡ። ሜካፕ የሚጠቀም ሰው አልወድም። Chapstick የምትጠቀም ሴት አልወድም። ያው በዚህ ውስጥ ጓደኞቼ ልታዩ ልትኖሩም ትችላሉ፣ ታውቃላችሁ። Don't like music እሱ የራሳችሁ አማራጭ ነው። ለሙዬ ሳይሆን ለራሳችሁ ግን ይሄን ብቻ ተጠቀሙ። በአጭሩ ጊዜ ማንነታችሁ ለውጥ ታገኛላችሁ። ከምሬ ነው። ማንነታችሁ ምንነት ለውጥ ታገኙታላችሁ። እሙዬ ምን አለችን ትላላችሁ? በአጭር ጊዜ ለውጥ ከምር ነው የምላችሁ። አትፎገሩ። እነዚህ ልጆች ከውስጥ እየተንጫጩ ነው። አሁንሳ ከምሬ ነው ማሳየት እየተጠቀምኩ እንዳላሳያችሁ ተጠቅሜዋለሁ አለው። ከምሬ ነው አለው። Already ችግር የለውም። እኔ መጠቀም እችላለሁ።
እንድታዩ ነው። ግን ሙሽጥ ደግሞ ሲኖራቸው እንደዚህ ይኖራቸው ባካቸው። ስንት ዓመት ነው? 6 ዓመት ነው ከኢትዮጵያ ከመጣ አስቡት። ግን ብትን ነው የሚያደርገው። አቤት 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 ይላል ዞማ። የሴትዮ ነገር ልንገራችሁ፣ ከምሬ ነው። ልብስ ልታስጣ ነው ብዬ ደጅ ላጸድ እያጸዳሁ ነው። ልክ ልብስ እንደሚያጸዳ ሰው ወጣ እኔን ታየኛለች። ስታየን ደግሞ ስራ ላይ ነው። ልክ ጆሮአቸው አስተኝተው እኛን ነው የሚጠብቀው። አያቸው አይደል? ፀጉር በቃ ቅባት ይሄኛው ሲኖረው ፀጉራችሁ መያያዝ መውጣት የሚወጣ ነገር የለውም። እና እህቶቼ እኔ የምለው ፈጣሪ የሰጠን ፀጉር እያለ ማለት ነው፣ ለምንድን ነው human hair የምንጠቀመው? ብዙዎቻችሁ እንኳን ደስ አላችሁ። ግን በዚህ ሁኔታ ኢትዮጵያ ነን መውሰድ አይቻልም መሄድ የተባለው human hair እንዲህ ነው። እና እኔ ማስያዝ የምፈልገው እንደዚህ ነው፣ ማጠፍ ነው እንጂ እንዲህ መልቀቅ አልወድም። ስለዚህ ይተኛል። አያችሁ አይደል? እንዲህ ነው መተኛት። ይተኛል። ብዙ ፀጉር አይወጣም። አያችሁ አይደል? ይኸው ምሽት ላይ ያለው ትንሽ ናት። በቃ ግን በፊት ሌላኛው እነዛ ስጠቀም በዚህ ሙሉ በዚህ ሙሉ ነው የማወጣው። ከምር ነው የምላችሁ ሙሉ ማለት ነው። ስለዚህ እናንተም ተጠቀሙት፣ በጣም ይጠቅማችኋል። ውሸት አይደለም። ስትጠቀሙት ከአንድ ሁለቴ ሶስቴ አንድ ሁለት ስትጨርሱ ታውቁታላችሁ ማለት ነው። ገብቷችኋል? በአንዴ ግን አንዴ ተጠቅመን የምናየው ነገር አይደለም። ደግሞ ርካሽ ነው፣ ርካሽ ነው። እስከ 20 ብር፣ 15 ብር፣ 10 ብር አለ እንዳቅማችሁ እና ይሄን ይሻላል። ያኛው ቫዝሊን ግን አትጠቀሙ እባካችሁ እህቶቼ አትጠቀሙ። ያኛው ያጠቁራል። ይሄ ማለት ልጅ እንዴት ነው የሚያደርገው? እንደ ልጅ ነው የሚያደርጋችሁ ሰውነታችሁ በቃ የሆነ ልስላሴ። እኔ በነገራችን በፊት እኔ አላውቀውም ነበር። ጓደኛዬ ትጠቀም እሙዬ ይሄን እኮ ተጠቀም እጄ እውነትም ክሮሌክስ ያደረገው እንጨት ነበር። ከምር ክሮሌክስ እንዴት ነው የሚከታተፈው? እንደዛ ነበር። ከዛ ስታይ አለቀሰች። እሙዬ አለችኝ እጅሽን አንቺ ገና ሰው ስራ እያልሽ እንደዚህ እጅሽን እንደዚህ ተቆራርጦ ይሄንን ግዢ ብላ እሱን ሰጠችኝ፣ ማሳየችኝ። ፎቶ አንስቼ ሄድኩኝ፣ ፈለግኩኝ፣ አገኘሁት። በቃ ሁሌም መጠቀም ጀመር። ከዛ በኋላ እጅ ምንም ነገር እንከን የለብኝ። ማርያም ነው የምላችሁ። ልጅቷ ያው እዚህ ውስጥ ያለች ትከታተለኛለች። እና እራሳችሁን ጠብቁ። ያው መዳም ቤት ብዙ አይነት ክሮሌክስ፣ ጂፍ ምንድን ነው ብዙ ነገር ነው የምንጠቀማቸው በተለይ። ስለዚህ ያን ነገር ደግሞ እጃችንን በጣም ይጎዳዋል፣ በጣም ማለት ነው። ስለዚህ ያን መጠበቅ እስካለብን እጃችን እንዳይጎዳ ስንተኛ ስንተኛ የሚሆን ያኔ ስንሰራ ደግሞ ያው ውሃ እጃችን አሁንም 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 ሳሙን ስለሆነ ይሄዳል። ግን በተለይ ስንተኛ እጃችንን ቀብተን ሰውነታችን ቀብተን ስንተኛ ማለት ነው ጠዋት ስንነሳ ፊታችን ጽድት፣ ድጋሚ ታጥበነው ፊታችን እስኪ ማስታወት ላይ ማርያም ጽድት ነው የሚለው፣ ጽድት ጽድት። በተለይ ፀጉራችሁም ደግሞ ታጥባችሁ በቃ ትንሽ ሲደርቅ እሱን ታደርጋላችሁ። ይሄን ቫዝሊን በቃ ምንም የለም፣ መነቃቀል የለ፣ ምን የለ፣ ጽድት እንዳለ በቃ straight በቃ ማደግ ይሉታል። ያድጋል በትንሽ ጊዜ። እባካችሁ ተጠቀሙት። መልካምነት ለራስ ነው። ይመቻችሁ። ከበቀጣይ ቪዲዮ እስከምንገናኝ bye። የማንኛውም ዛሬ ፈነዳሽብኝ እንዳትሉ ታይቶኛል። Commentator ኦች በታች አስቀምጡልኝ። መልካም ቆይታ ይሁንልን። I love you፣ ወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ።